አመሰግናለሁ። በሰላም ደሩ።
በደሴ ከተማ በመናፈሻ ክፍለ ከተማ በቀበሌ 13 ልዩ ስሙ ቀለም ሜዳ በሚባለው አካባቢ በህጋዊ መንገድ የመኖሪያ ቤት መስሪያ ቦታ ከተማ አስተዳደሩ ቢሰጠንም አርሶ አደሮቹ ፈቃደኛ ባለመሆናቸውና በጸጥታ ችግር ምክንያት ግንባታ ማከናወን አልቻልንም ሲሉ ሁለገብ የመኖሪያ ቤት ህብረት ስራ ማህበር ተናገሩ። የደሴ ከተማ አስተዳደር ጸጥታ መምሪያ በበኩሉ ችግሩን ለመፍታት ከአርሶ አደሮቹ ጋር ውይይት እያደረግኩ ነው ብለዋል። ሰናይት ከበደ ተጨማሪ አላት።
በደሴ ከተማ አስተዳደር በመኖሪያ ቤት ህብረት ስራ ማህበር ለተደራጁ 17 ማህበራት የቤት መስሪያ ቦታ በመናፈሻ ክፍለ ከተማ በቀበሌ 13 ቀለም ሜዳ በሚባለው አካባቢ ስፋቱ 3000 ካሬ ሜትር የሆነ ቦታ ለመኖሪያ ቤት ግንባታ እንዲውል ከተማ አስተዳደሩ በመወሰን ካርታና ፕላን በማዘጋጀትና ቦታውን ለማህበራቱ በማስረከብ ግንባታቸውን እንዲያከናውኑ ፈቅዷል። ይሁን እንጂ ማህበራቱ በአካባቢው የጸጥታ ችግር በመኖሩ ስራውን መስራት አልቻልንም፣ የተቸከለው ችካልም በአካባቢው ማህበረሰብ በመነቀሉና የመሰረተ ልማት ባለመሟላቱ ምክንያት የቤት ግንባታውን ለማከናወን ተቸግረናል ብለዋል። በዚህም የግንባታ ፍቃድ ጊዜው እያለፈብን ነው ሲሉ የ17ቱ የመኖሪያ ቤት ማህበራት ስራ አስፈጻሚዎችና ተወካዮች ቅሬታቸውን አቅርበዋል።
የቤት መስሪያ ቦታ ተሰጥቶ ነበር፣ ግን መስራት አልቻልንም። ለምን? የአሰራር ስርዓቱን ስላልጠበቀ ማለት ነው። እንደዛም በመሆኑ የቤት መስሪያ ዋጋዎች ከፍተኛ ዋጋ ኑሯልኝ አሁን እንደምናየው ማለት ነው። ስለዚህ የወደፊት እንትናችንም ተበላሽቶብናለኝ። በወቅቱ ማግኘት ያለብንን ነገር አላገኘንም። ለምን? መዘጋጃ ቤቱ በወቅቱ መስራት ያለበት ነገር ስላልሰራ ማለት ነው።
ይህንንም ችግራችንን ህዝብ ይወቅልን ነው፣ የኛ በደል ደርሶብናል ነው። ከ2007 ጀምሮ እስከ 2011 ህጋዊ የሆነ ማህበር በጣም ብዙ ሚሊዮን ብር ግዴታውን የተወጣ ማህበር ወረቀት ብቻ ተሸክሞ፣ ካርታ ወረቀት ነው፣ ወረቀት ብቻ ተሸክሞ የእነሱን ደጅ በመጥናትና በመጉላላት ችግር ውስጥ ነው ያለው። ይህንን የመልካም አስተዳደር ችግር የሚመለከታቸው የመንግስት አካላት በአስቸኳይ ይፍቱልን።
ከተማ አስተዳደሩ የህግ የበላይነትን አስጠብቆና የመሰረተ ልማቱን አሟልቶ ወደ ስራ እንዲገባም ሲሉ ጠይቀዋል።
መንግስት በዋነኝነት አሁን የህግ የበላይነት ነው ትልቁ ችግር እኛ ያየነው። ክስም ሲኖር ወዲያው እልባት አለማግኘት፣ ተከታትሎ ውሳኔ አለመስጠት፣ አሁን ላይ ደግሞ ተንከባለው የመጡ ደግሞ የተለያዩ ከመንደር እየተደራጁ የህግ የበላይነት ባለመኖሩ ሁሉም ሰው እዛ እየመጣ ሌላ ችግር እየተፈጠረብን ስለሆነ የህግ የበላይነት ስለሌለ የህግ የበላይነት ተከብሮ መሬታችን እንደ ማንኛውም ሰው እንደ ማንኛውም ማህበር ቦታችን ተሰጥቶን ስራ እንድንሰራ ነው የምንፈልገው።
አንደኛ ካሳ ያልተከፈሉ ካሉ እነዛ እንዲከፈላቸው ማድረግ ይኖርበታልኝ። አሁን እነሱ የሚሉት በአዲሱ በቀደመው የሚሉት ነገር ነው። ያን እኛ የሚመለከተን ጉዳይ አይደለም። እንደ ቤት ማህበር ሁሉን formality ውን አሟልተናል፣ ህጋዊ ስርዓት ይዘናል። አስፈላጊውን የዲዛይን የግንባታ ፈቃድ ተሰጥቶና ከተሰጠን ሳያጠራ ነው የሰጠና ያንን ህግ የማስከበር ስራ መስራት ያለበት መዘጋጃ ቤቱ ነው። ስለዚህ ይሄን አልተሰራልንም፣ ህግን ያስከብርልና።
ማህበራቱ ያነሱት ቅሬታ ትክክል ነው ያሉት የደሴ ከተማ አስተዳደር ዋና ስራ አስኪያጅ አቶ ደመቀ ቦሩ ከተማ አስተዳደሩ ቦታውን ከሶስተኛ ወገን ነጻ አድርጎ ነው የሰጠው ብለዋል። ይሁን እንጂ ከአርሶ አደሮቹ ጋር ያለውን ችግር በመፍታት የመሰረተ ልማት ስራውን እናከናውናለን ብለዋል።
በዩኒቨርሲቲው አካባቢ የሰጠናቸው በመኖሪያ ቤት ማህበራት አሉ። እንግዲህ መኖሪያ ቤት ማህበራትን ስንሰጥ ቦታውን አልምቶ የማስተላለፍ የመንግስት ድርሻ ነው። በተለይ መንገድ፣ መብራት፣ ውሃ የግድ መቅረብ ያለባቸው ጉዳዮች ናቸው። እነዚህን ጉዳዮች ለማቅረብ ያው በየአመቱ በእቅድ እየተያዙ ሳይሳኩ የቀሩ ነገሮች ስላሉ ዘንድሮ በእቅድ ይዘናል። ስለዚህ በተለይ አሁን በ17 ማህበራት ከዚህ ቀደም ተሰጥተው አሁን ግንባታ ገና ያልጀመሩ መሰረተ ልማት አሟሉልን የሚሉ አሉ። በዋናነት ወደ ልማት ለመግባት ያስቸገራቸው መንገድ ነው። ከመንገድ አንጻር እኛ እቅዱን ይዘናል። በዘንድሮ አመት እንሰራለን ብለን አቅደናል። ቦታውም ላይ ከአንዴም ሁለቴ ለመሸንሸን ሞክረናል። መንገድ ባለስልጣን ገብቶ እንዲሰራ ማሽንም mobilize አድርገን ሞክረናል። ግን በወቅቱ የጸጥታ ችግር ምክንያት መስራት ባለመቻላችን ስራው ወደ ኋላ ቀርቷል። እኛ እቅዳችን ዘንድሮም አላጠፍ ነው። ስለዚህ ከጸጥታ መዋቅሩ ጋር እየተነጋገርን ነው። የተወሰነ መስተካከል ያለባቸውና የህግ በላይነት መከበር የሚችሉባቸው ሁኔታዎች ቅድመ ሁኔታ እየሰሩ ነው። እነሱ ስራቸውን እንደጨረሱ ማሽነሪም አስገብተን ችካሉንም ቸክለን መንገዱንም እንሰራ እንሆናለን።
ካርታውን መሰረት ባደረገ መልኩም ችካሉ እንደገና እንዲቸከል እናደርጋለን ሲሉ ዋና ስራ አስኪያጁ አቶ ደመቀ ቦሩ ገልጸዋል።
ካሳ እንደ አዲስ ይሰላልን የሚል ጥያቄ ያለ አርሶ አደር እሱም አይሰላም እንደ አዲስ የሚል እነዚህ ነገሮች መልስ ሰጥተንናል። ሌሎች ጥያቄዎች ተግባብተን አንዳንዱንም በጽሁፍ መልስ ሰጥተናል አርሶ አደሮቹ።
እነዚህ ጉዳዮች አዘግይተውናል በብዙ መንገድ ማለት ነው። ስለዚህ አርሶ አደሮቹ ቅሬታቸውን ለመግለጽ እኛ ቸክለን ስንወጣ ሌሊት ችካል የመንቀል ሁኔታዎች እየተከሰቱ ስለሆነ አንድ ዙር አወያይተናል። ከዚህ በኋላ ግን ያው መንግስት ስራን እንቅፋት የሚሆን አካል ያው ሌላ ችግር እየፈጠረ ስለሆነ ሕግ መከበር አለበት ብለን ከጸጥታው ጋር እየሰራን ስለሆነ ይሄ በቅርብ ጊዜ እንግዲህ ጸጥታ ራሱን ዝግጁ ባደረገበት ወቅትና ይህ ወቅታዊ ሁኔታ የከተማችን ከተረጋጋ በኋላ ወደዛ ስራ እንገባለን። ጸጥታዎችም ስራውን እንደጀመሩት እየነገሩን ስለሆነ ማለት ነው።
ያለውን ሁኔታ ታሳቢ በማድረግም የግንባታ ፈቃዱን እንዲራዘም ይደረጋል ሲሉ አቶ ደመቀ ጨምረው ተናግረዋል። አርሶ አደሮቹ ተገቢውን የካሳ ክፍያ አላገኘንም በሚል ምክንያት ችግሩ ተፈጥሯል ያሉት የደሴ ከተማ አስተዳደር ጸጥታ መምሪያ ኃላፊ አቶ ወንደሰን ጸጋይ ናቸው። ችግሩን ለመፍታትና ማህበራቱም ያለምንም የጸጥታ ችግር ቤታቸውን እንዲገነቡ ከአርሶ አደሮቹ ጋር ውይይት እያደረግን ነው ብለዋል።
ከነዚህም 54 አባወራዎች አካባቢ ናቸው። እነሱን አግኝተን ለማዋየት በተለይ ክፍለ ከተማው በዋናነት ስራውን ወስዶ አወያይቷል ከጣቢያው ጋር በመሆን። በዚህ ላይ እንትን የተባለው እንግዲህ ወደ ሰባት ሰዎች የሚሆኑ እስከ መጨረሻው አንለቅም የሚል አቋም ወስደዋል። ስለዚህ ሰባቱን ለዳግም ስብሰባ እንደጠራን ያው የወሎ ዩኒቨርሲቲ ችግር ስለተነሳ ስራው በዛ ምክንያት የዘገየበት ሁኔታ ነው ያለው። ስለዚህ በቀጣይም ሰው በማሰር ወይም ደግሞ በማንገላታት ለውጥ አይመጣም። ስለዚህ በማግባባት ልንጨርስ የምንችልበት፣ ከዛ ካለፈ ግን የግድ ሕግ ልናስከብር የምንችልበት መንገድ እንደሚኖር ማህበሩም ቢያስብ ጥሩ ነው ብለን ነው የምናስበው።
ዘላቂ መፍትሄ ለማምጣትም ተከታታይ የውይይት ስራዎችን መስራት ያስፈልጋል ያሉት አቶ ወንደሰን የህግ የበላይነትን የማስከበር ስራን እንሰራለን ብለዋል።
አሁን እኛ አንድ ጊዜ አዋይተናል፣ ጨርሰናል። አሁን የቀሩ ስድስት ሰዎች ናቸው ወይ ሰባት ወይ ስድስት የሚሆኑ ሰዎች ናቸው። እነሱን ለአንዴና ለመጨረሻ አግኝቶ ከዛ በኋላ ህጉ የሚመለከተውን ክፍል በህግ አቅጣጫ እንዲሄድ የማድረግ ስራ ነው ለመስራት የተዘጋጀ ነው። ምናልባትም እስከዚህ ወር መጨረሻ ልንጨርስ እንችላለን።
በቦታው በመገኘት አርሶ አደሮችንና የአካባቢው ማህበረሰብን ለማነጋገር የተደረገው ጥረት